ሰላም ለኪ ማርያም ድንግል ዘመዓዛ አፉኪ ኮል እንተ ትጼንዊ በገዳም ወሐቅል ወልታ ረድኤትየ በውስተ ቀትል። ሰላም ለኪ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ጠበብት የኔታ አረጋዊ፣ መምህራችን ታላቁ አባታችን የቤተ ክርስቲያናችን ቄስ ደብረ ዘይት ክፍል ኃላፊ ሊቀ ትጉሃን ቀሲስ ሽፈራው፣ መላከ ሰላም ቀሲስ ላቀ፣ የደብራችን መሪጌታ ሊቀ ጠበብት ኪዳኔ፣ እንዲሁም መሪጌታ ይሄይስ፣ በዚህ ያላችሁ ወንድሞች ዲያቆናት፣ የቤተ ክርስቲያን አገልጋዮች፣ ሰባኪያነ ወንጌል ሁላችሁም በታላቁ ሰማዕት በቅዱስ ጊዮርጊስ ወርኃዊ መታሰቢያ በዚህ የተሰበሰባችሁ ሁላችሁም እንደምን አደራችሁ? እንደምን አደራችሁ? እንደምን ከረማችሁ? ቅዱስ አምላካችን እግዚአብሔር በዚህ ስለሰበሰበን ስሙ የተመሰገነ ይሁን። እንግዲህ የኔታን እዚህ ፊት ለፊት አስቀምጦ አንዳንዴ እንደዚህ ሀገር ልጆች እንዳትሆኑ ብለን ነው። የዚህ ሀገር ልጆች ሁሌ የጣፈጠ ያማረ ምግብ ይቀርብላቸዋል። ደግሞ እሺ ብለው ለመብላት የሚያስቸግሩበት ጊዜ አለ እና አንዳንዴ ሁሉም እንደተሰጠው እንደ ጸጋው ነው የሚያገለግለው። ይሄኛውን ደግሞ ሁሌ በየቀኑ በየጊዜው በተሰበሰብን ጊዜ የሚፈሰው የእግዚአብሔርን ቃል ቸል ብለን በደንብ አልሰማን እንደሆነ እያነጻጸርን ናፍቀነው እንድንገኝ ለማድረግም ያግዛል በሚል ነው እና እግዚአብሔር አምላክ አባታችንን በጤና ይጠብቅልን፣ እኛንም በቸርነቱ ያስተምረን፣ በቸርነቱ ያስተምረን። የተነበበው የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 22 ከቁጥር 1 ጀምሮ ያለው ነው። እንግዲህ ቁጥር 5 ላይ ያለውን ኃይለ ቃል መሰረት አድርጌ የተወሰነ ደቂቃ እናገራለሁ። ይኸውም እነርሱ ግን ቸል ብለው ሄዱ የሚለውን እንደ ርዕስ ይዛለሁ። ታሪኩ ምሳሌያዊ አነጋገር ነው። አንድ ንጉሥ ለልጁ ሰርግን አዘጋጅቶ ታዳሚዎችን እንዲጠሩ መልእክተኞችን ላከ ነው። የላከ ንጉሥ ነው። የተላኩ አገልጋዮች አሉ፣ የተጠሩ ታዳሚዎች አሉ። እና ንጉሡም በሚገባ መልእክተኞችን ልከዋል። ታዳሚዎቹ ግን የሰጡት መልስ ነው እንደ ርዕስ የምናደርገው። እነርሱ ግን ቸል ብለው ሄዱ የሚል ቃል አለ። ቸል ብለው የሄዱት ወደ ራሳቸው ፈቃድ ነው፣ ወደ ንጉሡ ጥሪ አይደለም። የንጉሡን ጥሪ በመልእክተኞቹ በኩል ሰምተው ወደ ሰርጉ መታደም አልፈቀዱም። ነገር ግን በተለያየ ምክንያት ግማሹ የእርሻ ስራ አለብኝ እያለ፣ ሌላውም ምክንያት እየሰጠ ንግድ አለብኝ እያለ ወደ ራሱ መንገድ ሄደ። ሁሉም። የቀሩት ደግሞ በጣም ወደ ስራ ያልሄዱት የቀሩት ደግሞ በጣም የከፋ ስራ ሰርተው ነው የምናነበው በዚህ የመጽሐፍ ቅዱስ ክፍል። መልእክተኞቹን የበለጠ እንዳጎሳቆሏቸው ተጽፎ እናነባለን። የንጉሡን መልእክት ሊሰሙ አልወደዱም። ወንጌላዊ ሉቃስ ደግሞ በምዕራፍ 14 ላይ ተመሳሳይ ታሪክ አለ። የተላከው አንድ ሰው ሆኖ በምሳሌ ይህንን ታሪክ ደግሞ ጽፎታል። እና የምንጎዳው ብዙ ጊዜ የንጉሥ መልእክትን በመልእክተኞች በኩል በአግባቡ ባለመስማታችን እንደሆነ የሚያስተምረን የመጽሐፍ ቅዱስ ክፍል ነው። ወደ ሰርግ ቤት መሄድ ቢችሉ ለደስታቸው ነው። ይህ ምሳሌ መንግሥተ ሰማያት በሰርግ ቤት አምሳል ትገለጻለች። ንጉሡም የእግዚአብሔር ምሳሌ ነው። አገልጋዮቹ ደግሞ የሐዋርያት የወንጌላውያን ምሳሌ ነው። ሌሎቹ ታዳሚዎች የተጠሩቱ በዓለም የምንኖር ሰዎች ምሳሌ ነው እና ሁልጊዜ በሰርግ ቤት ለተመሰለች መንግሥተ ሰማያት የሚነገር የወንጌል መልእክት አለ። በየአደባባዩ በየምክንያቱ በዝማሬ መልክ ሊሆን ይችላል። ነገር ግን ታዳሚዎች ተብለን የተጠራን ይህንን የንጉሥ ጥሪ የንጉሥ መልእክት ምን ያህሉን ሰምተነዋል እንድንል ነው። ይህ ታሪክ አብሮ የተገለጸ፣ አብሮ የተጻፈ ስለኛ ምክር ነው። ስናጠፋም ስለኛ ተግሳጽ ነው። በሌላም ልባችን እንዲቀና ነው። ልባችን እምቢ ያለ እንደሆነ እንዲቀና መጻሕፍት ተጽፎልናል። እነዚህን መልእክቶች ሰምተን ለመንግሥተ ሰማያት ለርስቱ ታዳሚዎች እንድንሆን የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ እውን እንዲሆን የእኛ ደግሞ እሺ በጀ ብሎ መቅረብ በጣም አስፈላጊ ነው። በጣም አስፈላጊ ነው እና የዛሬው ቀን በሌላም አንጻር ወርሃዊ የቅዱስ ጊዮርጊስ በዓል እንደሆነ ሁሉ ከነገስታት ወገን የንጉሥ ሰሎሞን የእረፍቱ መታሰቢያ ቀን ነው። ዛሬ እረፍቱ ይታሰባል እና ከፍ ካሉት የእግዚአብሔር ሰዎች ከሆኑት እግዚአብሔር በጸጋ ከሾማቸው በታላቅ ሕዝብ ላይ ንጉሥ አድርጎ ካስቀመጣቸው ሰዎች ምሳሌ ከፍ ካሉት ተነስተን በእነሱ ታሪክ አንጻር የእኛን ደግሞ ሕይወት እንድንፈትሽ ነው። የንጉሥ ሰሎሞን መታሰቢያውም ስለሆነ ንጉሥ ሰሎሞን ማን ነው? የሱስ አባት። ሁለቱን አባትና ልጅ ንጉሥ ዳዊትንና ንጉሥ ሰሎሞንን በዛሬው ዕለት እንድናስታውሳቸው እፈልጋለሁ። እና ንጉሥ ዳዊት እንደምታውቁት እግዚአብሔር በጣም ከፍ ያደረገው የእግዚአብሔር ሰው ነው። ቀድሞ ታላቅ ሰው ሆኖ አልነበረም። ኑሮ በእረኝነት እንደሆነ ታውቃላችሁ። ስለ ራሱ በእንተ ርእሱ ስለ ራሱ የዘመረው መዝሙር አለ። እኔ ከወንድሞቼ ንዑስ አነ እምአኀውየ ወወሬዛ በቤተ አቡየ፣ ከወንድሞቼ ታናሽ ነኝ፣ ታናሽ ብላቴና ነኝ። ለምን? ወንድሞቹ እጅግ በመልክ ያማሩ፣ በቁመት ዘለግ ያሉ፣ በምድራዊ ሚዛን ለንግስና የተመቹ ነበሩ። ዳዊት ግን ታናሽ ነኝ። ለዚህ ነው እሱ ንዑስ አነ እምአኀውየ፣ ከወንድሞቼ ታናሽ ነኝ። እንዲያውም የእጄ ሙያ መሰንቆ መስራት ነው። ዝማሬ ነው የማውቀው፣ ሙያዬ ዝማሬ ነው። እና ውእቱ እግዚአብሔር ውእቱ ሰምዐኒ ይላል። ታናሽነቴን ያልናቀ እግዚአብሔር ታላቅ ነው ሲል ነው። ታናሽነቱን ያልናቀ እግዚአብሔር በእስራኤል ላይ አነገሠ። ዳዊት ዘነግሠ ለእስራኤል ብሎ ቅዱስ ኤፍሬም ያነሳዋል። በእስራኤል የነገሠ ዳዊት በታላቅ ሕዝብ ላይ ነው እግዚአብሔር የሾመው። እና ንጉሥ ዳዊት በዘመኑ ብዙ በደልን አድርሰዋል። እግዚአብሔር የሾመው፣ እግዚአብሔር የጠራው፣ እግዚአብሔር የመረጠው ነው። ከታናሽነት ከፍ አድርጎት ሳለ የእግዚአብሔርን ትእዛዝ ቸል ያለበት ጊዜ አለ። ሌሎቹ እንደ ብዙዎቻችን ቸል ብለን እንደምንኖር ማለት ነው። እግዚአብሔር ደግሞ ፈቃዱ እንዲህ አይደለም። ፈቃዱ የእርሱ የሆነውን በታላቅ ክብር በታላቅ ጥንቃቄ እንድንይዝ ነው። ይህ ቤት የእግዚአብሔር ቤት ነው። በዚህ በእግዚአብሔር ቤት በቸልተኝነት መኖር የተገባ አይደለም። ይህ ለሁላችን የተነገረ ትእዛዝ ነው። ቸል እንድንል እግዚአብሔር አይፈቅድም። በእግዚአብሔር ቤት ስንኖር እግርህን ጠብቅ እኮ ነው። ስትራመድ እንኳ በጥንቃቄ፣ በቸልታ አይሆንም። በቸልታ ሌላ ቦታ የምትሯሯጥ ከሆነ በእግዚአብሔር ቤት ቸልተኛ ሆነህ እንደዚህ አታድርግ፣ ቀስ ብለህ ተራመድ። ሌላ ቦታ ጮኸ የምትናገር ከሆነ በእግዚአብሔር ቤት በዝግታ ተናገር። ሌላ ቦታ የምትቆጣ የምትሳደብ ከሆነ በእግዚአብሔር ቤት አመስጋኝ ሁን፣ ረጋ ያለ ሕይወት ይኑርህ ነው። የእግዚአብሔር ስለሆነ ማለት እግዚአብሔር በሁሉ የመላ ነው፣ እርግጥ ነው። ነገር ግን በሚመሰገንበት ቦታ ደግሞ የተለየ ክብር ያሻዋል፣ የተለየ ክብር ያስፈልገዋል። ቸል ማለት ከእግዚአብሔር ስለሚለይ፣ ከንጉሱ ግብዣ ስለሚያርቅ ማለት ነው። እና ዳዊትም እግዚአብሔር ለታላቅ ሕዝብ መርጦት ሳለ ቤርሳቤህን እንዴት እንዳገባ ታሪኩን የምናውቀው ነው። በመጽሐፈ ነገሥት በቀዳማዊ ምዕራፍ 1 ጀምሮ ያለው ታሪክ በዝርዝር ያስረዳናል። በበደል ውስጥ አልፎ ነው። ነገር ግን ለቤርሳቤህ አንድ ትልቅ ቃል ተናግሮ ቃል ገብቶላት ነበረ። በመሐላ ልጅሽ ሰሎሞን በእኔ ዙፋን ላይ ይቀመጣል ብሎ ቃል ገብቶላት ነበር። ቃል ገብቶላት ነበር። ይህ ሰንሰለት እንዳይበጠስ ዳዊት በሕይወት እያለ መስመር እያበጀ ነበር። ሀገሩ ረግታ እንድትኖር፣ የእስራኤል ሰላሟ እንዲጠበቅ፣ መስመሩ እንዳይቋረጥ። ነገር ግን አባቱ እንደዚህ እየተመኘ ቢሆንም እንኳ ከልጆቹ አንዱ አዶንያስ ግን ሌላ ተንኮል ያስብ ነበር። በራሱ እቅድ ያቅድ ነበር። ራሱ ለመንገስ ያደባ ነበር። የአባቱ ፈቃድ ባይሆንም እንኳ፣ እግዚአብሔር ባይፈቅደውም እንኳ ብሎ ራሱ ንግስናን አዘጋጀ። ታላላቅ ሰዎችን ጠራ፣ ወንድሞቹንም ጠራ። የሚደለል ካህንም አገኘ፣ እርሱን እንዲሾመው፣ እንዲቀባው። እና በዚህም ይህንን ታሪክ የዳዊት ባለቤት የንጉሥ ሰሎሞን እናት ቤርሳቤህ በሰማች ጊዜ ወደ ንጉሥ ዳዊት ገባች። ጌታዬ ሆይ፣ ለእኔ መሐላ ምለህልኝ ነበረ፣ ቃል ገብተህልኝ ነበረ። ልጅህ በዙፋኔ ይነግሣል፣ ልጅሽ በዙፋኔ ይነግሣል። ልጅህ ሰሎሞን ያንተ ዙፋን እንደሚወርስ ነግረኸኝ ነበረ። እነሆ አዶንያስ ንግስናን እያካሄደ ነው፣ ድግስ ደግሶ ሰውን ሰብስቦ ብሎ ይህንን እያደረገ ነው ብላ እናቱ ለንጉሥ ዳዊት ነገረችው። ንጉሥ ዳዊት በዚህ ጊዜ በጣም ፍጹም ይህ ልክ አይደለም ብሎ ቃሌን አላጠፍኩም፣ ቃሉን አጥፎ ሌላ ሰው አዶንያስን ሊሾም እንደወሰነ አስባ ማለት ነው። ተመልከቱ። ይህ የንጉሥ ዳዊት ፍላጎት ፈቃድም አይደለም፣ የእግዚአብሔርም ፈቃድ አይደለም። ለምን? ንጉሥ ዳዊት የእግዚአብሔር ሰው ስለሆነ፣ አመስጋኝ ስለሆነ፣ ለእስራኤል ቀጥሎ ማን እንደሚነግስ ከእግዚአብሔርም ጋር ተማክሮ ያገኘው ነው። በፈቃዱ ብቻ አይደለም። ነገር ግን ሁል ጊዜ የሰላም ጠላት በየቦታው ይነሳል። በራሱ አቅዶ፣ በራሱ አልሞ፣ ሰራዊት አዘጋጅቶ ብዙ ተንኮል አለ በየሀገሩ። በየሀገሩ ሀገሮች የሚበጠበጡት ብዙ መፈንቅል እየተባለ በዚሁ አይነት አካሄድ ነው። ለእኔ ይገባል፣ ለእኔ ይገባል። ቤተክርስቲያን ሁል ጊዜ ትተራመሳለች። ምክንያቱም ሁሉ ለእኔ ይገባል ባይ ነው። እና ይህ ታሪክ ላይም ቀድሞ የነበረ ስንፍና ነው። ቀድሞም ሀገርን ሲያተራምስ የነበረ ችግር ነው ይህ ችግር። ዛሬም በዘመናችን ይኸው ነው የሚታየው። የመጀመሪያው ችግር ምንድን ነው? የንጉሥን ትእዛዝ አለመስማት። ንጉሣችን እግዚአብሔር ሁላችን የጠራን ከቸልተኝነት ወጥተን ለርስቱ ለመንግስቱ የሚያበቃ ስራ እየሰራን እንድንኖር ነው። የእግዚአብሔር ትእዛዙ ግልጽ ነው። የእግዚአብሔር ትእዛዙ ፈቃዱን መከተል ነው። ፈቃዱን የተከተሉ ደግሞ የእግዚአብሔር ኃይል በእነሱ ውስጥ ሰርቶ ለሀገር ሰላም፣ ለቤተክርስቲያን ሰላም ሲሆኑ ኖረዋል።
ይህ ነገር የሚቋረጠው ግን እንደ አዶንያስ ያሉ ሰዎች ብቅ ባሉበት ጊዜ ነው። እና ዳዊት ግን ምን አለ? በፍጹም የኔ ፈቃድ አይደለም፣ ቃሌ የጸና ነው። ሂዳችሁ ነቢዩ ናታንና ካህኑ ሳዶቅን ጥሩልኝ ወደ እኔ ብሎ አዞ፣ ከዚያም ልጄ ሰሎሞንን ወስዳችሁ አንግሱልኝ፣ በመንበሬ ይቀመጥ፣ በበቅሎዬ ተቀምጦ 1000 ዓመት ይንገስ እያለ ሕዝቡ ሁሉ ያውጅ ብሎ ፈቃዱን ለሰሎሞን ሰጥቶ፣ ሰሎሞን በዚህ ሁኔታ በእስራኤል ላይ በእግዚአብሔር ፈቃድ ነግሷል። እንዲህ ሆኖ የነገሰ ሰሎሞን ግን ልክ እንደ አባቱ እንደ ንጉሥ ዳዊት እሱም ከጥፋት የተለየ ሆኖ አልኖረም። እግዚአብሔር ጥበብን የሰጠው ነው እንደምታውቁት። ነገር ግን ፈቃደ እግዚአብሔርን ሁልጊዜ እየተከተለ አልኖረም። መጀመሪያ አካባቢ መልካም የሆነ ሕይወት ነበረው። እየቆየ ሲመጣ ግን ከእግዚአብሔር ፈቃድ እየዘገየ መጣ። ቸልተኝነትን እያበዛ መጣ። ከሌሎች ጋር ውሎውን አበዛ። በዚህ ጊዜ የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ ከእሱ እየሸሸ መጣ። እርሱም ከእግዚአብሔር እየራቀ መጨረሻ እስከ ጣዖት እስከ ማምለክ ድረስ ውድቀትን አሳይተዋል። ይህ ከምንድን ነው የጀመረው ካላችሁ ከቸልተኝነት ነው። ያከበረውን እግዚአብሔር ከመርሳት። ከሁለቱም ነገስታት ታሪክ የምናየው በሕይወታቸው ቸልተኛ በሆኑ ጊዜ የእግዚአብሔርን ፈቃድ ትተው የክፉ ስራ ተባባሪዎች ሆነው ተገኝተዋል። በዚህም እግዚአብሔርን አሳዝነዋል። ለርስቱ ለመንግስቱ የሚያበቃን ስራ ከመስራትም የተከለከሉ ሆነዋል። እና ሁልጊዜም ማሰብ ያለብን ቸልተኝነት በሕይወታችን ብዙ ጉዳት እንደሚያመጣብን ነው። ለሁሉ ነገር ቸልተኞች ነን። ንስሐ ለመግባት ቸልተኞች ነን። ፍቅር ለማምጣት ቸልተኞች ነን። የራሳችንን ፈቃድ ከመከተል የማንዘገይበት ጊዜ ብዙ ነው። ሁልጊዜ ሁልጊዜ የምናሰላው እንዲህ አድርጌ እንዲህ አደርጋለሁ፣ ነገር ግን የእግዚአብሔር ፈቃዱ ነው ወይ ይህን እንዳደርግ፣ ይህንን ባደርግ ፈጣሪ ይደሰታል ወይ ብለን ራሳችንን ከቸልተኝነት ሕይወት ማውጣት አለብን። ብዙዎች ከእግዚአብሔር እንዲለዩ የሆነበት ምክንያት ይሄ ነው። እግዚአብሔር እያንዳንዱን ስራ ስንሰራ እንዲሁ በግዴለሽነት ወይም በቸልተኝነት እግራችንን እየጎተትን የምንሰራው ስራ ለእግዚአብሔር የተወደደ መስዋዕት አይደለም ወገኖች። ገንዘብ ብንሰጥ፣ ወደ ቤተ እግዚአብሔር ብንመጣ፣ ነገር ግን በጽኑ እምነት ሆነን የምናደርገውን ነገር ነው እግዚአብሔር የሚቀበለው። እግዚአብሔር የሚቀበለው ይሄ ነው። በራስ ትርጉም መከራችንን ማየት የለብንም። እግዚአብሔር ለእኛ የነገረን እውነት ምንድን ነው? ለምን ጥሪውን መስማት ነው። የእግዚአብሔር ትእዛዝ ግልጽ እኮ ናት። የእግዚአብሔር ትእዛዝ በጎነት ናት። የእግዚአብሔር ፈቃዱ ትእዛዙም ግልጽ ነው። በሁላችን ልብ ውስጥ አለ እኮ፣ በሁላችን። እሱን ጭራሽ አንሰማውም እንጂ ሁል ጊዜ ይነግረናል እኮ እግዚአብሔር በልባችን ውስጥ አድሮ ይህንን ማድረግህ ከኔ ይለይሃል ይላል። ነገር ግን ያን ድምፅ አንሰማውም። ያን ድምፅ ገፍተን ሁልጊዜ የማንፈልገውን ነገር እያደረግን እንኖራለን። ቅዱስ ጳውሎስ እንደነገረን የእግዚአብሔር ፈቃድን ካለማወቅ አይደለም፣ ካለማወቅ አይደለም። ነገር ግን ቸል ባልን ቁጥር ክፉ መንፈስ ወደ ልባችን ይገባል፣ በጎ እንዳንሰራ ያደርገናል፣ ወደ ሁከት ይመራል፣ ፈቃዱ ከልቦናችን እንዲርቅ ያደርገዋል። ያኔ ምን እንሆናለን? ይህ ቀድሞ እንደተነገረው በምክንያት ከእግዚአብሔር ግብዣ፣ ከንጉሱ ግብዣ እንደተለዩት ሰዎች እንሆናለን። ምክንያት ብዙ ነው። እዚህ ሀገር ስንኖር እንደምታውቁት ባለብዙ ምክንያቶች ነን። ስራ አንዱ ምክንያታችን ነው። ብዙ የምናላምደው ነገር ወደ እርሻዬ ወደ ንግዴ እንዳሉት ማለት ነው። ብዙ ምክንያት እናገኛለን። ነገር ግን ያ ምክንያት ንጉሱ እንዳይቆጣ አላደረገው። ንጉሱ ተቆጥቶ እንዳውም ሂዱና ወደ ሜዳ ያሉትን ሰዎች ሁሉ ወደ ሰርጉ እንዲታደሙ አድርጉ። ለምን? በታዳሚነት የተጋበዙት ሁሉ በዓሉ ውስጥ ሲኖሩ እግዚአብሔር ሌላ እቅድ አለው፣ ሌላ ዓላማ ያመጣል። ለእግዚአብሔር የሚጎልበት ነገር የለም። እኛ ግን ከክብሩ፣ ከርስቱ፣ ከመንግስቱ የጎደልን እንሆናለን ማለት ነው። እና ይህ እንዳይሆን ሁል ጊዜ በሕይወታችን በምንሰማው ቃል እንድንመራ ያስፈልጋል። እግዚአብሔር እንደኛ ያዳላለት ሰው የለም እያለ ለምን? ሁሉን ነገር ያጎደለብን ነገር የለም። ሁሉን ነገር ሰጥቶናል። ሁሉን ነገር ሰጥቶናል። እንዲህ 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 አልላችሁም። አሁን በይበልጥ ምንም ያጎደለብን ነገር ሳይኖር እኛ ግን ከምንሰማው ቃል የተነሳ ሕይወታችን የማይቀየር ከሆነ፣ እኛ የማንቀየር ከሆነ፣ ወደ ፈቃዱ የማንቀርብ ከሆነ በራሳችን እኮ ዕዳ ነው የምናበዛው። በራሳችን ዕዳ ነው የምናበዛው። የእግዚአብሔር ቃል እየፈሰሰ ሁል ጊዜ ድንቅ ትምህርቶችን እግዚአብሔር በጆሮአችን ውስጥ እያፈሰሰ ወደ ልባችን እንዳይደርስ የምንከላከል ከሆነ በራሳችን ይህ በሙሉ ዕዳ ነው የሚሆንብን ወገኖች። እና ሁል ጊዜ ስንሰማ በማስተዋል እንዲሆን፣ ይህ በምድራዊ ሚዛን ውስጥ የእግዚአብሔር ቃል ክብሩ ላይታወቅ ይችላል። ነገር ግን የእግዚአብሔር ቃል እግዚአብሔራዊ በሆነ እይታ ነው መታየት ያለበት። ለምን? እውቀቱ ሰማያዊ ስለሆነ ነውና እግዚአብሔር አምላክ ሁልጊዜም ቸር ነው። እግዚአብሔር ቸር ነው። ዛሬ የተሰበከው ምስባክ ይህንን ነው የሚነግረን። በመዝሙር 85 ቁጥር 15 ላይ አንተሰ እግዚኦ መሐሪ ወመስተሣህል፣ የዳዊት መዝሙር ይሄ ነው። የዳዊትም ሆነ የሰሎሞን ከስህተታቸው በኋላ ለእግዚአብሔር ያላቸው መሰበር በጣም ታላቅ ነው። ዳዊት በእንባዬ ምንጣፌን አራስኩት ይላል። ለዓይኖቼ እንቅልፍን የምከለክልበት ጊዜ አለ። በጸሎት እየተጋ ወደ እግዚአብሔር እያለቀሰ ስለ በደሉ ምክንያት አብዝቶ ይጸጸት እንደነበረ ተነግሯል። እና የእግዚአብሔር መሐሪነትን የገለጸበት ነው። አንተሰ እግዚኦ መሐሪ ወመስተሣህል፣ አንተ መሐሪና ይቅር ባይ አምላክ ነህ። ርሑቀ መዓት ወብዝኀ ምሕረት ወጻድቅ፣ መዓትህ የራቀ ምሕረትህ የበዛ እውነተኛ የሆንክ አምላክ ነህ እያለ ዳዊት እግዚአብሔርን ሁል ጊዜ ይለምነዋል። ምሕረቱ እንዲበዛለት፣ ይቅርታው እንዲበዛለት፣ ቸርነቱ በእርሱ ላይ እንዲሆን፣ እንደ ቸርነትህ መጠን ማረኝ እያለ በራሱ ምንም እንደሌለው እያሰበ፣ ብዙ ያለ ሆኖ ብዙ ሀብታት ተሰጥቶት ሳለ ነገር ግን ምንም እንደሌለው ራሱን ባዶ አድርጎ ለእግዚአብሔር ይቀርብ የነበረ ሰው ስለሆነ ሁል ጊዜ ከእግዚአብሔር ጋር ቢወድቅ ተመልሶ ክብሩን የሚያገኝ ሰው ሆኗል። እና እኛም በሕይወታችን ብዙ ጊዜ እንወድቃለን። ነገር ግን የእግዚአብሔር ፈቃዱ ወድቀን እንዳንቀር ነው፣ እንድንነሳ ነው ወገኖች። እና ካለንበት የስህተት መንገድ፣ ካለንበት ጥፋት፣ ካለንበት የተለያየ ድክመት እግዚአብሔር አውጥቶን ለርስቱ ለመንግስቱ የበቃን እንድንሆን የአምላካችን ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።
አሜን። ቃለ ሕይወት ያሰማልን።